ለቤት ብላችሁ ያስገባችሁትን ገንዘብ መውሰድ ትችላላችሁ ተብሏል። በሌላ በኩል ደግሞ የኮሪደር ልማት ወደ ክልል ከተሞችም እየተዳረሰ ይገኛል። በርካታ ቤቶችም ሊፈርሱ እንደሚችሉ ይጠበቃል። ሰላም፣ ይህ አዲስ ቢዝነስ ነው። በተለያዩ ከተሞች የኮሪደር ልማት መጀመሩን ሰምተናል። በዚህም መሰረት በሐዋሳ ከተማ በዛሬው ዕለት የኮሪደር ልማት ስራ መጀመሩን አውቀናል። በኮሪደር ልማት ስራው በከተማዋ በ1.6 ቢሊዮን ብር 11.2 ኪሎ ሜትር የሚሸፍን የከተማዋ የኮሪደር ስራ ይከናወናል ተብሏል። በተጨማሪም ከዳቶና ጨፌ ሰፈሮች ወጣ ብሎ የሚገኘውን የ34.2 ኪሎ ሜትር መንገድ 2.6 ቢሊዮን ብር ወጪ በማድረግ የመክፈት ስራ እንደሚከናወንም ተጠቁሟል። የልማት ስራው የሳይክል መንገድ፣ አረንጓዴ ስፍራ፣ መዝናኛና የህዝብ መጸዳጃ ስፍራዎችን ያካተተ ሆኖ በሶስት ምዕራፍ እንደሚጠናቀቅ ተመላክቷል። በሐዋሳ የኮሪደር ልማት በርካታ ሰዎች ቤታቸው እንደሚፈርስ እንደተነገራቸው መግለጻቸው አይዘነጋም። አዲሱ የኮሪደር ልማት ስራ በባህር ዳር ከተማም እንደሚካሄድ ለማወቅ ችለናል። የኮሪደር ልማቱ በባህር ዳር ከ2.5 ቢሊዮን ብር በላይ ይሰራል ተብሏል። በተመሳሳይ የኮሪደር ልማት በድሬዳዋ ከተማ መጀመሩን ሰምተን ነበር። በከተማዋ የኮሪደር ልማት ለማስጀመር የጥናት ቡድን ተቋቁሞ ወደ ስራ መግባቱን ካገኘነው መረጃ ለማወቅ ችለናል። በተመሳሳይ መልኩ በአርባ ምንጭ ከተማም የኮሪደር ልማት መጀመሩን ሰምተናል። በከፍተኛ ፍጥነት እየተሰራ የሚገኘው የአዲስ አበባ ከተማ የኮሪደር ልማት 33 ቢሊዮን ብር እንደወጣበት መገለጹ ይታወሳል። የኮሪደር ልማቱን ተግባራዊ ለማድረግ በተደረገ ጥናት መሰረት ከ40 ቢሊዮን ብር በላይ የበጀት እቅድ ተይዞለት እንደነበርም ታውቋል። ሆኖም ወጪ ቆጣቢ በሆነ መንገድ በመሰራቱ በ33 ቢሊዮን ብር እየተገባደደ እንደሆነ ከንቲባ አዳነች አቤቤ መናገራቸው ይታወቃል። በሌላ መረጃ ደግሞ ፐርፐዝ ብላክ ኢትዮጵያ በአዲሱ ስራ አስፈጻሚው ወደ ስራ መግባቱን አስታውቋል። ፐርፐዝ ብላክ ኢትዮጵያ በአዲሱ ስራ አስፈጻሚው ከመንግስት ጋር ተቀራርቦ ለመስራት ዝግጁ መሆኑን ገልጿል። በዶክተር ኤርሚያስ ብርሃኑ የሚመራው አዲሱ የሀገር ውስጥ ማኔጅመንት በዛሬው ዕለት በሰጠው መግለጫ በተቋሙ የተፈጠረውን ችግር ከመንግስት ጋር በመነጋገር ለመቅረፍ ዝግጁ መሆኑን ተናግረዋል። የታገደው የተቋሙ ገንዘብ በህብረት ባንክ እንደሚገኝ አረጋግጠናል ያሉት ዶክተር ኤርሚያስ ቤት የገዙ ሰዎች ገንዘባችን ይመለስ ካሉ እንመልሳለን፣ አክሲዮን የገዙ ግን ሕጉ ስለማይፈቅድ አክሲዮን አይመለስም ሲሉ በመግለጫቸው ገልጸዋል። ገንዘቡ የታገደው በርካታ ገንዘብ ከአዋሽ ባንክ ወደ ህብረት ባንክ transfer ሲደረግ ለምርመራ ተብሎ ነው ያሉት ዶክተር ኤርሚያስ ይህ በፊትም ያጋጠመ ነው፣ ወደፊትም ሊያጋጥም ይችላል ብለዋል። ፐርፐዝ ብላክ ኢትዮጵያ 1600 ሰራተኞች፣ 20 ሺህ ባለ አክሲዮኖች ያሉት ሲሆን ኩባንያው ከተቋቋመ 3 ዓመትን አስቆጥሯል። ዶክተር ፍስሐ እሸቱ ፐርፐዝ ብላክ ግሎባልን እየመሩ ይቀጥላሉ ተብሏል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ የነበሩት ዶክተር ፍስሐ እሸቱ ሀገር ጥለው አሜሪካ መግባታቸው የተሰማው ከቀናት በፊት ነበር። ዋና ስራ አስፈጻሚው አሜሪካ ሆነው በሰጡት መግለጫ ከሀገር የወጣሁት በግፈኞች ምክንያት ተገድጄ ነው ብለው ነበር። ባለፈው የግላቸውን ጨምሮ የድርጅቱ የባንክ አካውንቶች ሙሉ በሙሉ በመንግስት መታገዱንም መግለጻቸው ይታወሳል። ይህንን በተመለከተ በሰጡት ቃል አካውንቶቹ የታገዱት ጽንፈኛ የፋኖ ታጣቂ ኃይሎችን በመርዳት፣ መሳሪያ በማዘዋወር፣ በሙስና ወንጀል፣ በህገወጥ የገንዘብ ዝውውር በሚልና በሌሎች ነው ብለዋል። እኛ ምርመራ ይደረግ እያልን ነበር። በኋላ እውነቱ ጫና የሚደረገው blackmail ለማድረግና አስፈራርተው የሚፈልጉትን ነገር ለመቀበል ነበር ሲሉ ዶክተር ፍስሐ ተደምጠዋል። ዶክተር ፍስሐ መጀመሪያ 250 ሚሊዮን ብር ከዛ ደግሞ 200 ሚሊዮን ብር ጉቦ ክፈሉ እንደተባሉ ተናግረዋል። ለዚህም የስልክና ሌሎች ማስረጃዎች አሉም ቢሉም እስካሁን ድረስ ይፋ አላደረጉም። መቼና እንዴት ገንዘቡ እንደሚከፈል፣ በምን ሁኔታ እንደሚከፈል ጭምር፣ መቼ ገንዘቡ እንደሚወጣ ጭምር ነው ትዕዛዝ የተሰጠን ሲሉም ገልጸው ነበር። ሰዎቹ ልክ ቼኩን እንደወሰዱ በማግስቱ ሁሉም እግድ እንደሚነሳም ቃል ገብተውላቸው እንደነበር ተናግረዋል። ከጠቅላይ ሚኒስትሩም ጋር እናገናኛችኋለን ስብሰባም ትቀመጣላችሁ ብለው ነበር ሲሉም ተናግረዋል። የተጠየቀው ጉቦ የማይከፈል ከሆነ ግን ከማሰር እስከ መግደል የሚደርስ እርምጃ እንደሚወሰድባቸው ዛቻና ማስፈራሪያ እንደተሰነዘረባቸውም ገልጸዋል። ካሁን በኋላ ከማንም ጋር መስራት አንፈልግም። በሚኒስትር ደረጃ ያሉትን አነጋግረናል። ከጠቅላይ ሚኒስትሩ ውጭ መፍትሄ የሚሰጠን የለም ሲሉም ገልጸዋል። ጠቅላይ ሚኒስትሩ ለደህንነታችን ዋስትና ይስጡንና ስራችንን በሰላም እንስራም ሲሉ ተናግረዋል። ከጠቅላይ ሚኒስትሩ ውጭ ችግራችንን የሚፈታልን የለም። ከሳቸው ውጭ ያየነው ነገር ቢኖር ከፍተኛ ሙስና፣ የማፊያ ስራ ነው ሲሉ ገልጸዋል። ከሳቸው ውጭ ባሉት የበታች ሰዎች ምንም እምነት የለንም ሲሉም ዶክተር ፍስሐ ተናግረዋል። ከዚህ ባለፈ ሽምግልና እንደሚሞከር ጠቁመው አስፈላጊ ከሆነም የአሜሪካ ኤምባሲ ጣልቃ ገብቶ እንዲያግባባ እንደሚፈልጉ ተናግረዋል። ዶክተር ፍስሐ የአሜሪካ ዜግነት እንዳላቸው ይታወቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።